ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀን ከሌት ሚዲያና ስቱዲዮ ተዘጋጅቶ በኢቲቪ መዝናኛ ከምሽቱ 4 ሰዓት ላይ እንዲሁም ቀን ከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን የሚቀርብላችሁ ቀን ከሌት ኮሜዲ talk show ከፍቅር አለማየሁ ጋር ጀምሯል።
ሰላም፣ እንዴት ናችሁ? የዕለቱን የተመራረጡ ዜናዎች በቀልድ እያዋዛን ቆይታ የምናደርግበት ቀን ከሌት ዕለታዊ ኮሜዲ talk show ጀምሯል። ዜናን እንደተለመደው ዘና ብለን የምንመለከት ይሆናል። አብራችሁን ቆዩ። የተሰረቁ የሞባይል ስልኮችን ከሌቦች ላይ የሚረከብ ግለሰብ በቁጥጥር ስር ዋለ። በተፈጸመ የቅድሚያ ወንጀል መነሻነት በተደረገ የክትትል ስራ ከሌቦች ጋር ግንኙነት በመፍጠር የተሰረቁ ሞባይል ስልኮችን የሚረከብ ግለሰብን በቁጥጥር ስር በመዋል በርካታ ሞባይል ስልኮችን ማስመለሱን አዲስ አበባ ፖሊስ አስታወቀ። ለሌቦች ስራ በማቅለል በሚል ክስ አደራ ደግሞ መጨመራችሁን እንዳትረሱ። ሲጀመር ሌባ መጨረሻ ላይ ሳይያዝ ሲቀር እንደነዚህ ስልክ ቤት ነው የሚከፍተው፣ የተሰረቀ ለመግዛት እንጂ አያቆምም መቼም። ስለዚህ መያዙ በጣም ደስ የሚል የምስራች ነው። ሁሉም ኢትዮጵያዊ ከነዚህ ስልኮች ውስጥ አንድ ስልክ አለው መቼም። ካልሆነም እንኳን ያው በቤተሰብ አንድ ሁለት አይጠፋም። ሌቦች በዚህ ምክንያት መስረቅ የሚያቆሙ ባይመስለኝም ግን ትንሽ ቢዝነሳቸው እንደሚቀዛቀዝ ማወቁ ራሱ ደስ የሚል ነገር ነው። በትላንትናው ዕለት የተመረቀው የአባይ ድልድይ የ380 ሜትር ርዝመትና 43 ሜትር ስፋት አለው። ባለገመድ መወጠሪያ ያለው ድልድዩ ከ1.4 ቢሊዮን ብር በላይ ወጪ ተደርጎበታል። እና ድልድይ ያለ ፎቶ መነሳት ዲያስፖራ ማስባሉ አከተመ ማለት ነው። ስሙን ግን ያው ግብጽ እንዳትሰማን፣ ሌላ መደራደሪያ ሀሳብ ነው የምንሰጣት። እዚህ ውስጥ ሰው አይደለም እንደው አሳም ሊሰምጥ ይችላል። 380 ሜትር ታዲያ 380 ሜትር ቆፍረን መብራት ቢጠፋብን ግን ውርድ ከራሴ። መብራትና ውሃ የሚባሉ ስሞች እንግዲህ ከሰሞኑን የሚመጡ ናቸው። ወይንስ አገልግሎቱን ለኛ ስሙን ደግሞ ለግብጽ እንስጣት? እስቲ ደግሞ ትርጉሙን ነግረናት። የዩክሬን ፕሬዝዳንት ዘለንስኪን እና ከፍተኛ ባለስልጣናትን ለመግደል ሴራ ሲጠነስሱ ነበሩ የተባሉ ጠባቂዎች ከስራ ተባረሩ። ዜናው ግን እንደው ከስራ ተባረሩ ብቻ ነው ወይንስ ከተባረሩ በኋላ የት እንደደረሱ የሚያውቅ የለም የሚላል? ወይኔ ፑቲን ይዟቸው ቢሆን ኖሮ እኛ የምንሰማው ከሞቱ 25 ዓመት በኋላ ነበረ። መቼስ ግን አባሯቸው አትተዋቸውም። እስር ቤት አስቀምጧችሁም ቢሆን አትቀልቧቸውም። ይሄኔ እኮ ለመስዋዕትነት ጦር ሜዳ ፊት ለፊት አሰልፈዋቸውም ይሆናል። ምቀኛ ከሩቅ አይመጣም ማለት ያው እንግዲህ ገዳይም ከሩቅ አይመጣም ነው ለካ። ዘለንስኪ ግን የሆነ ያህል ፑቲን ሊያስገድለኝ ይፈልጋል ብሎ የሚደሰትበት ዜና ይሆናል። ቻይና የግመል ትራንስፖርትን ለማሳለጥ የትራፊክ መብራት ተከለች። ምን ያህል ባቡር ብትሰሩ ነው ለባቡር የትራፊክ መብራት ያስፈለጋችሁ? እኛ እኮ ባቡር ስትሰሩልን ጉለታ መስሎን ነበረ። ለካ የእጅ አመል ነው። ዓለም ስለ ኤሌክትሪክ መኪና እንጂ ስለ ግመል ሰማለው ብሎ ጠብቆ አያውቅም ነበረ። ለዛ እኮ ነው ትንሽ ታገሱን እስክንላመድ ክው ማለታችን አይቀርም። ቆይ ግን ታርጋስ የላቸው? ቦሎስ እንዴት ነው ይለጠፋል? መብራት ከተከላችሁላቸው አይቀር የግመሎቹንም brand ደግሞ ይኑራቸው። ቴስላ ግመል፣ ማርሴዲስ ግመል ቢባሉም በጣም ቆንጆ ይመስለኛል። መብራት ሲጥሱ ግን ቆይ ቅጣታቸው ረቆ ካልወጣ ቢታሰብም እውን መሆኑ አላምንም። አሜሪካ ለዩክሬን ተጨማሪ የ400 ሚሊዮን ዶላር ወታደራዊ እርዳታ ይፋ አደረገች። አሜሪካ ይህንን ድጋፍ ያደረገችው ሩሲያ በሰሜን ምስራቅ ዩክሬን ካርኪቭ ግዛት አዲስ የውጊያ ግንባር መክፈቷን ተከትሎ ነው። ምነው ግን አሜሪካ አንዳንዴ ልክ የገንዘቡ መጠን ሳያሳዩ እጅ ላይ ውሽቅ እንደሚያደርጉ ሰጪዎች ብታልፍሽ፣ ሁሉንም በዘገባ። ዩክሬን እኮ ተሳቀቀች። አሁን እኮ 400 ሚሊዮን መሬት ላይ ተራራ ላይ ለሚባክን ቢበዛ ሁለት ወታደር ለሚመታ ጥይት ነው እያወራን ያለ ነው እንዴ። ዩክሬን አዲስ የውጊያ በር ስትከፍት ለአሜሪካ የሚታያት አዲስ account እንደከፈተች ነው ለነገሩ። በዚህ ጦርነት መጨረሻ ላይ የሚከስሩት እንግዲህ በኪሳቸው የተዋጉት አሜሪካና ሩሲያ ናቸው። አሜሪካን ግን ዩክሬንን ከረጅም ተራራ ላይ ገፍትራ እየጣላቻት እንደሆነ አልታወቃትም። ወይኔ እንደው አለመገፍተር ነበር ምትል ነው የሚመስለኝ። ፓሪስ የሚካሄደው ኦሎምፒክ ውድድር ከ3 ወራት ያልበለጠ ጊዜ ሲቀረው የብራዚል አትሌቶች ውድድሩን ሰርዘው ተጎጂዎችን በመፈለግ እየተሳተፉ ናቸው።
ኦሎምፒክ እኮ ሲጀመር ለህዝብ ክብር ነው የሚደረገው። ስለዚህ አትሌቶቹ አሁን የሚያደርጉት በተዘዋዋሪ ለህዝብ ክብር ነው። ይሄ ደግሞ ያኮራል። የሩሲያ አትሌቶችም ብራዚልን ቢያግዙ የተሻለ ይመስለኛል። ፈረንሳይ እንደሆነ ያው አታሳትፋቸውም። ቆይ ግን ጎርፍ ከመቼ ጀምሮ ነው እንደ ኮሮና ቫይረስ pandemic የሆነው? ይህንን ታሪክ እንግዲህ አንዳንድ የስፖርታዊ ጨዋነት ለሌላቸው ስፖርተኞች ብትነግሩልን ጥሩ ይመስለኛል። ይሄ ክፉ ቀን አልፎ ወደ ውድድሩ ሲመለሱ በቀጣይ የህዝባችን ድጋፍ ከአበረታች መድኃኒት በላይ ኃይል እንደሚኖረው ጥርጥር የለንም ይላሉ። እስራኤል 300 ሺህ የሚጠጉ ፍልስጤማውያን ከራፋ መውጣታቸውን ገለጸች። ደግሞ ያው መውጣታቸውን አይባልም። መውጣት እኮ በፍላጎት ነው፣ መሸሻቸው ነው የሚባለው። ይሄ ግርም የሚለኝ ግን አሁን ይሄንን ዜና ለሰማ እስራኤል እያስመለጠቻቸው እንጂ እየደበደበቻቸው ይመስላል። ልክ እንደወጡ እኮ ልታፈራርሳቸው ነው እንደ ተምች። መቼም ግን ቁጭ ብለው የሚሳኤል ዝናብ በሳፋ ለማጠራቀም እንደማይጠብቁ እንደሚገባችሁ ተስፋ አደርጋለሁ። ሆዴ ጨሶ ጨሶ የነደደ እንደሆን የሚለውን ዘፈን እንግዲህ ፍልስጤማውያን አሁን ቢያንጎራጉሩት እንደ ጸብ አጫሪነት ተቆጥሮባቸው ይታሰሩም ይሆናል። አሁን ዓለማችን ከመቀላቀሏ የተነሳ የአንድ ሀገር ዜጎች እዚህ ሰፍረው ነበር አይነት ታሪክ ይዘን እንግዲህ map ላይ ያሉትን ቅይጥ ሀገራትን ስም ብናወጣ ሳይሻለን አይቀርም። የሩሲያ ጦር በሰሜን ምስራቅ ዩክሬን የሚገኙ አምስት ወታደሮችን ተቆጣጠረ። ባይደን አያችሁ አይደል? ስራችሁን ግን አያችሁ። እስራኤል እስራኤል ስትሉ የመጀመሪያ ልጃችሁን ረሳችሁ። ምነው ግን ዘለንስኪ ዝም አለ? አምስት መንደሮች ተወሰዱብኝ መሳሪያ ስጡኝ አይልም እንዴ? አይልም። ዩክሬንና አርሰናል አንድ ናቸው መቼም። ቢሆንም ግን ያው ማንቸስተር ሲቲና ሩሲያ እያሉ ሰላም አያገኙም። 5 ብር ተበላው ብሎ ጸብ ከሚያስነሳ ማህበረሰብ አለመገኘቱ ነው የዝምታው መነሻ የሚል የዩክሬን ደጋፊም እኮ አይጠፋም። ሩሲያ ግን ጋሻ መሬቶቹ ምን ልታደርጊያቸው ነው? ቆይ መቼም ዜጎቿ እንኳን እስካልኖሩበት ድረስ እንደው ቢሏት እንኑሩበት እንኳን ቢሏት walk አድርጉበት ብላ ታስገድዳቸዋለች። ሩሲያ እኮ መቼም በዚያ አትታማም። አሁን ደግሞ ለትንታኔ በመረጥናቸው ዜናዎች ላይ ከጄሪ ጋር ቆይታ የምናደርግ ይሆናል። በ artificial intelligence የማይተኩ 10 ሙያዎች ታወቁ። ሆኖም ግን AI የ300 ሚሊዮን ሰዎችን ስራ ሊተካ እንደሚችል ተጠቅሷል። ቴክኖሎጂው የተቋማትንና ሰዎችን ምርታማነት ቢጨምርም በዛውም ልክ ስራቸውን የሚቀማቸው ሰዎች አሉ ተብሏል። ማባቢያውን ወደነዋል፣ ግን ደግሞ አይሆንም ነው መልሳችን። ስራ አጣሁ እንጂ ደከመኝ የሚልን ሰራተኛ ስራ ካለመፈለግ ጋር አገናኝታችሁ አታባብሉን። መቼስ ደግሞ ያው ከ10 ውስጥ ሌብነትን አላካተታችሁትም ብዬ አስባለሁ። አላካተቱትም። እኔ እኮ እንደው ሲጨንቃቸው አስገብተውት ይሆናል ብዬ እኮ ነው። እኔ ምለው ግን 10 ውስጥ ፓይለትነት የለም። ሮቦት የሚያበራው አውሮፕላን ውስጥ ልትጭኑም ባልሆነ ብቻ። እንግዲህ እኔ ስራዬን የወሰደብኝ ዕለት ጓዜን ጠቅልዬ ወደ ትምህርት ቤት እነዚህን 10 ሙያዎች ለመማር።
መቼስ ይህንን ዜና ስትሰሙ ሁላችሁም የረሳችሁትን ስራ እየፈለጋችሁ ነው የሚሆነው። ስለዚህ አሁን ምንም በቀልድ አትስቁም። ስለዚህ 10ሩን የስራ ዘርፎች ልንገራችሁ። እንደ ፎርቢስ ዘገባ ዳኝነት፣ ጥብቅና፣ አመራርነት፣ therapist፣ አማካሪነት፣ መምህር፣ ነርስ፣ የንግድ ዘርፍ፣ research እና የራሳቸው AI ረዳትነት ናቸው። እዚህ ውስጥ የሌላችሁ ሰዎች ተስፋ አትቁረጡ፣ አይዟችሁ። ማስተራችሁንም ሁለተኛ ዲግሪያችሁንም ቢሆን ከ10 ውስጥ ጋር የተያያዙ ትምህርቶችን ተማሩ። መጠንቀቅ እኮ አይከፋም። እንግዲህ በ2024 ስጋታችን አሸባሪዎች አይደሉም፣ ስጋታችን የ IT ባለሙያዎች ናቸው። ምን ይደረጋል እንግዲህ። እኔ ምለው ግን እዚህ ውስጥ ፖሊስነት የለም እና ኮምፒውተር በራሴ ምድር ላይ አስቆሞ መታወቂያ ሊጠይቀኝ ነው። መቼም ሌባ ሲዘርፈኝ አሯሩጦ የሚይዙት እነሱ መሆን አለባቸው። ይሄንን ነው መፍራት እ? ጥናቱን ከልባችሁ አጥኑት ታዉ ነው ወይስ የራሳችሁን researcher የሚለውን የስራ ዘርፍ አድናችሁ ሌላውን ለማሟያ ነው የተጠቀማችሁት?
አሜሪካ ከ80 ዓመት በፊት ለሞቱ ወታደሮቿ የጀግና ሽልማት ሰጠች። የጀግና ሽልማቱን የሟች ወታደሮች ቤተሰቦች ተቀብለውታል። እንደዚህ ጀግናን ማክበር በጣም ደስ የሚል ነገር ነው። ሆኖም ግን የሚያሳዝነኝ ነገር የሞባይል game ላይ ወታደር የሆነ የልጅ ልጁ ሽልማቱን መቀበሉ ነው የሚያናድደኝ። እቻ አካሄድ ግን አዲስ ወታደሮችን ለመመልመል ከሆነ ከ80 ዓመት በኋላ ሽልማት ታገኛላችሁ የሚለው መልእክት በቂ አይመስለኝም። 80 ሙሉ እንግዲህ ስለ ወታደር የቤተሰብ አባላቸው ሲነገራቸው ቆይተው ሽልማቱን ሊቀበሉ የሄዱ ግለሰቦች እንግዲህ ምኞታቸው ቆይ ወታደር እሆናለሁ ይመስለኛል። አሁን እንግዲህ ዓለማችን ላይ እየተከሰተ ባለው ጦርነት ወታደሮች ከ80 ዓመት በኋላ ሊታወሱ ይቅርና እንደው ከ8 ቀን በኋላ ራሱ እየተረሱ ነው። ተላምደ ነው።
አሜሪካ ግን ድንቅ ሀገር ነች። በዚህ ዘመን የምትጣላው ብታጣና የጦርነት ጀብዱን ማየት ባትታደልም ኒሻኖቿ የሚዝጉ ስለመሰላት ወደ ድሮ መለስ ብላ የድሮ ጀግኖቿን መሸለም ፈለገች። በቃ ወታደር ለመመልመል የተጠቀመችውን መንገድ አንደኛ ብለነዋል። መቼም ባይደን በ80 ዓመት ውስጥ የነበሩትን ፕሬዚዳንቶች እየረጋገጧቸው መሆኑ ግልጽ ነው። አፍሪካ ውስጥ እንደዚህ አይነት ሽልማቶች አልተለመዱም። ምክንያቱም ጦርነቶቻችን በሙሉ አንድም እርስ በእርስ ናቸው፣ አንድም ደግሞ ዝሆን ለማንደም በሚነሳ ጸብ ነው ህዝቡ የሚያልቀው። በዚህ አይነትማ አሜሪካኖች ብቻ ሳይሆኑ ዩክሬንም ተስፋ አላት ማለት ነው። ምን ዩክሬኖች እኮ አሁን ካርታ ላይ ብቻ ነው እንጂ መወለድ ቋንቋ ነው ብለዋል። በተቻለ መጠን ግን የዩክሬን ጦርነት ቢያቆሙት የተሻለ ነው ብዬ አስባለሁ። አለበለዚያ ምናልባት ህዝቡ በጦርነት አልቆ እንደዚህ አይነት ሽልማቶች ሰጪም ተቀባይም አይኖርም። ግን ትልቁ መልእክት ቤተሰብ ራሱ የረሳውን ሟች ሀገሪቷ ማስታወሷ የሚደንቅ ነው። እውነት God America, bless America። በቃ።
ህንዶች የሚያመልኳት የአእምሮ ህመምተኛ ሴት ቶፒያማ በሚል ስያሜ የምትታወቀው ህንዳዊት ህይወቷ በጎዳናዎች ላይ ያደረገች ሴት ብትሆንም ብዙዎች ሲያመልኳት ይታያል። እንደዛ ከሆነማ እዚህ እኮ ስንት ታታሪ እብድ አለ መሰላችሁ። Scholarship አግኝቶ ህንድ ቢሄድ የሚያልፍለት ይመስለኛል። አሁን እንግዲህ በየሀገራችን ጎዳናው ስራ አጥተናል የሚሉ ይችን ሀሳብ ሹክ ማለታችን እንዲሁም ኑሮ አሳብዷቸዋል እንኳን የገንዘብ ማግኛ መንገድ ሆኖ ቆንጆ አድርገው አስበውት ነው የሚያብዱት። እሺ አሁን ቆይ ከህንድ ጋር ብሪክስ ውስጥ እንዴት ነው የምንግባባው? ቆይ ግን ህንድ በጣዖት ብዛት አትታማም ነበር አይደል? እና ታዲያ ምን ነክቷት ነው ወደ አእምሮ ህመምተኛ የተዘዋወረችው? ወይንስ ተንቀሳቃሽ ነገር ፈልገው ነው? እንግዲህ ፊልማቸው ላይ ሄደው ሲጸልዩ ይህች ሴት ጋርና ፍቅራቸው ሲሰምር ያሳዩናል። እንግዲህ ምን አማራጭ አለን እና ያለና አሁንም እየዘገብን አይደለ እብደታቸው።
አይ የሚመለከው እኮ በእብደትና በፍልስፍና ቢሆን ኖሮ ከግማሽ በላይ የኢትዮጵያ ሕዝብ አምላክ የመሆን ቅድመ ሁኔታን ያሟላ ነበር። ኮፍያ በማድረግ የምትታወቀው ይቺ ሴት በብዛት ዝምታን የምታበዛ ሲሆን አልፎ አልፎ የጥንት ሂንዱ ቅላጼ ያላቸው ቃላቶችን ትናገራለች። ማለትም ወደ እኛ ብታመጡት ግዕዝ ብትናገር አምላክ ሆነች ማለት እኮ ነው። ህንዶች ግን ይቀልዳሉ አይደለም? ምናልባት ግን አንዳንዴ ህንድ ውስጥ ህጋዊ ዜግነት ከማግኘት አምላክነትን ማግኘት ሳይቀል አይቀርም። ቶፒ አማ በጎዳናዎች ላይ ስትንቀሳቀስ ከኋላዋ ሆነው የሚከተሉት ሰዎች በጣም ብዙ ናቸው የተባለ ሲሆን ቀምሳ የምትተዋቸው ምግቦች ተሻምተው የሚቀምሱና የሚከፋፈሉ ሰዎች እየጨመሩ ነውም ተብሏል። ታዲያ አምልኮ ብቻ አይደለማ፣ የቅምሻ ስራ ጭምር እኮ ነው እየሰራች ያለችው። እርግጠኛ ናችሁ ግን እሷ አምላክ መሆኗን ታውቃላች ወይስ ስትከተሏትና ምግብ ስታቀርቡላት ተመችቷት ነው ጥሩ የምግብ ምንጭ ይሆኑኛል ብላ ዝም ብላ ያለችው? አስቡበት ግን እያገናዘባችሁ።
ከዚህ በመቀጠል የአዘቦት በዓላት የተሰኘውን segment የምናይበት ሰዓት ነው። የዩቲዩብ ቻናላችንን like፣ share፣ subscribe ያላረጋችሁ ሰዎች like፣ share፣ subscribe ያደረጋችሁ ምርትና አገልግሎተውን ማስተዋወቅ ከፈለጉ ከታች በተቀመጡት ስልክ ቁጥሮች ላይ ይደውሉልን። ከጄሪ ጋር መልካም ቆይታ።
ነገ ግንቦት 6 ወይም May 14 ከሚከበሩ የአዘቦት በዓላት መካከል አንዱ የ Mathematics Day ወይም የሂሳብ ትምህርት ቀን ነው። ዓለም ላይ ካሉ እጅግ ብዙ phobia ዎች መካከል maths phobia ግንባር ቀደም ብናደርገው ማጋነን አይሆንብንም። ምክንያቱም የሂሳብ ትምህርት በብዙ ተማሪዎች ይጠላል፣ ይፈራል። በ maths ክፍለ ጊዜ በመስኮት ስትዘሉና ስትፎርፉ የነበራችሁ ተማሪዎች ግን አድጋችሁ ልጅ ስትወልዱ ልጁ ተኝቷል እያላችሁ ልጁ ከተኛ በኋላ ከምትገቡ ወላጆች መካከል እንደምትመደቡ መርሳት የለባችሁ። አንዳንዴ ግን ምናልባት ትምህርቱን እንዳይወዱት የሚያደርጋቸው የትምህርት ፖሊሲ ይሆን ብዬ አስባለሁ። ውጭ ሀገር እኮ ወላጆች ልጆቻቸውን በ abacus በመታገዝ ሂሳብ ያስተምራሉ። እኛ ሀገር ግን አብዛኛውን ጊዜ በ imagination ስለሚሆን ልጆቹም ትምህርቱ አይገባቸውም። በዛ ላይ ልጆቻቸው ልብስና ጫማ መግዛት የማይወዱ ወላጆች ልጆቻቸውን ልብስና ጫማ የሚያለብሱት እኮ በ maths ትምህርት ሆኗል። ለምሳሌ ሁለት ጫማ ገዛውልህ ስንት ቀረ እያሉ ማለት ነው። ሌላም ምሳሌ መስጠት እንችላለን። ለምሳሌ አባት ልጁን እንዲሁ ሁለት ዳቦ እጅህ ላይ ይዘሃል፣ አንዱን ለእኔ ብትሰጥ ስንት ይቀርሃል?
ሲባል ልጁ ከመመለስ ይልቅ ዳቦ የሸገር ነው የሸዋ ነው አባዬ ብሎ ነው የሚጠይቀው። በቃ በጣም እኮ አስቸጋሪ ነው። ዳቦ ይቅር፣ እሺ እሱ ይቅር። ጥራጥሬ ራሱ እኮ እኛ ሀገር ከሚበላው ይልቅ ለሂሳብ ስሌት የሚውለው አይበልጥም ብላችሁ ነው። በዛ ላይ አንዳንድ መምህራኖች አሉ፣ እስኪ ለቀመር እንዲረዳን ነገ ሁላችሁም አንዳንድ እንቁላል ይዛችሁ ኑ ብለው የ maths ን ክፍለ ጊዜ የዶሮ እርባታ ክፍለ ጊዜ ያደርጉታል። Mathematics ን ስናነሳ እንግዲህ አንዳንድ ልጆች ከሚጥሚጣና ከዳጣ በላይ ይሄ ትምህርት አይነት ያቃጥላቸዋል። በዛም የተነሳ ከ maths ትምህርት ጋር ብቻ ሳይሆን ከ maths አስተማሪ ጋርም የተጠማመዱ ይመስለኛል። ውድ ተመልካቾቻችን አሁን ደግሞ የ interview segment ኣችን ላይ ደርሰናል። ዛሬ ደግሞ ሳሚን ይዘነው መጥተናል። ሳሚ እንኳን ደህና መጣ።
እንኳን ደህና ቆየሽ እንጂ እንዴት ነው? አላማረብኝም?
አምሮብሃል። አዎ አምሮብሃል። እሺ ሳሚ፣ ዛሬ እንግዲህ እንድንነጋገርበት የጠራው ጉዳይ ከሰሞኑ ወደ ህንድ
ቶፒንን ነው። ገብቶኛል።
በትክክል ቶፒ አማ። እንግዲህ ይቺ ሴት በመንደሯ ሰዎች ዘንድ ሁለት አይነት አስተሳሰብን አስፍናለች። አንደኛው እንደ አምላክ ትመለክ የሚል ሲሆን፣ ሌላኛው ደግሞ የአእምሮ ህመምተኛ ናት የሚል ነው። አንተ በዚህ ጉዳይ ምን አይነት አስተሳሰብ አለ?
ህንድ ልሄድ ነው።
ምን?
አዎ፣ ለስራ ወደ ቶፒ መንደር ልሄድ ነው።
ጥሩ መልሱን ግን አልመለስክልኝም። አንተ ምን ታስባለህ ስለ ቶፒ?
አስበን ምን ፈጠርን? መፍጠር መፈጣጠርን ይፈጥራል። የሀሳብ መንገደኛ።
ምንድን ነው የምታወራው?
ያው እንደነገርኩሽ እዛ መንደር ልሄድ ስለሆነ እየተለማመድኩ ነው።
ምንም የምታወራው ነገር እየገባኝ አይደለም ሳሚ።
እሱ አይደለ እንደሚፈለገው። ከዛ ህንድ ሀገር ሄጄ ገንዘቤን መቁጠር ነው። እኔ እንደ ቶፒ ድልድይ ውስጥ አልኖርም። ታዲያ ድልቅቅ ያለ ኑሮ ነው የምኖረው። ወገቤን እሹኝ፣ እግሬን እጠቡኝ እያልኩ ሌላው ቀርቶ ጥርሴን ቦርሹ ነው የምላቸው።
እንደ ጣዖት ሆነህ ማለት ነው? ሀሳብህ እዛ ሄዶ ጣዖት መሆን ነው እንዴ?
እነሱ አሉኝ እንጂ እኔማ ሰው ነኝ።
እንዴ ታዲያ ምን እያልክ ነው? ግልጽ አድርግልኝ እንጂ።
አልችልም። ማወዛገብ መቻሉማ አንዱ የስራው አካል ነው። ትቀልጃለሽ እንዴ? የመንደሩ ሰው አንቺን follow የሚያደርገው ስታወዛግቢው ነው። ስለዚህ ወዝገብ ወዝገብገብ ነው ማድረጋቸው።
ማወዛገብ ብቻ እኮ አይደለም የእሷ ሁኔታ። ተረድተኸኛል? ግን የአእምሮ በሽታ አለባት እያልኩ ነው ያለሁት።
እንግዲህ አታስደጋግሚ። እሷ አሟት በምታወራው ሲንከባከቧት አየሁ። እኔ ደግሞ በትክክለኛ ጭንቅላቴ አብድና ሂድ እንግዲህ ይሄንን በር አብሰዋለሁ።
እንግዲህ ላይቀበሉ እንደሚችሉ ማሰብ ጥሩ ነው። በኋላ ህንድ ድረስ ሄደ ጉድ እንዳትሆን።
ቶፒንም ሙሉ ህብረተሰብ አልተቀበላትም። አታስቢ።
እና ወሰንክ በቃ ለማበድ።
ማህበረሰቡ ሲያብድ አብረሽ እያበድሽ ካልተገኘሽ ጤንነትሽ እንደ እብደት ይቆጠራል። ነቃ በይ እንጂ።
ቆይታችንን እዚህ ጋር ብናበቃ አይሻልም?
ደስ ይለኛል። ለመንገዴ እንዲሆነኝ በሶ ቆሎ እያሸኩ ነው አቋርጬ የመጣሁት። አሁን ልሂድ በቃ ቻው።
የህንድ ጣዖት ልትሆን አይደለ? የሀበሻ ምግብ ምን ይሰራልሃል?
በቃ ስመጣ እነግርሻለሁ።
ተመልካቾቻችን እንግዲህ ቆይታችን ይህንን ይመስል ነበር። እናመሰግናለን።
ቆይ ማነህ አንተ? ምንድን ነህ? ማለት ከኔ ምን ፈልገህ ነው? ኧረ በእናትህ ልቀቀኝ እንዴ!
ኧረ ቀስ በይ እንጂ ምንድን ነው አጠላደፍሽው እኮ ልመናውን። እንዴ ለበኋላ እንዳያጥርሽ።
ቆይ ምንድን ነው ከኔ የምትፈልገው?
በቃ ቦርሳሽ ውስጥ ያለው 200 ብር ብቻ ነው? እኔ የምለው ሀብታሞች ግን ጥሬ ገንዘብ ይዞ በመዞር አታምኑም እንዴ?
ማለት አልገባኝም።
ውፋ አታልክሚኝ። ይኸውልሽ አሁን ድብብቆሹን ታይና ውረጂ።
ከምን ላይ?
ገንዘቡን ክፈይኝ።
እንዴ ከየት አምጥቼ? እሺ ስንት?
አየሽ አሁን ማሰራት ጀመርሽ። ጎበዝ። ስልክ ቁጥሩን ስጭኝ ለሚከፍልልሽ ሰው።
ኧረ ማንም የለም፣ እኔ ራሴ ነኝ የምከፍልህ።
ሴትዮ አንቺ ነሽ ባለሀብቷ፣ አንቺ ነሽ ፈላጭ ቆራጩ። እንዲሁም እንደዛ ከሆነ
አይ እኔ ግን ነገሩ ምንም አልገባኝም እኮ።
ላይገባሽ ይችላል ውዷ ባለሀብት። ይኸውልሽ እሱ አያሳስብም። አሁን ጥሬ ገንዘቡ ከየት ነው የምትሰጪኝ? እናንተ ባለሀብት ስትባሉ እኮ ቀልብ የላችሁ። ይህን ጊዜ እኮ ገንዘባችሁንም አልጋ ስር ላይ በትናችሁ ይሆናል የምተኙት። ከነዛ ውስጥ አንዱ አንቺ ትሆኛለሽ።
የምን መበተን?
አታስቢ። ይኸውልሽ እኛ ባንኖረውም እኮ እንዴት እንደምትኖሩ እናውቀዋለን። አሁን አትደናገጪ፣ ወደ ድርድሩ እንግባ።
ስንት ብር ነው የምትፈልገው?
2 ሚሊዮን።
ምን?
እኮ አየሽ አይደለ? ለዚሽ ነው ታዲያ አሰርከኝ ብለሽ እኮ ልትናደጅብኝ ነው። አውቄብሻለሁ።
ትቀልዳለህ እንዴ?
በጣም ይቅርታ። ያው ይገባኛል እኮ ግን አትናደጅብኝ።
ሰውዬ እኔ ለራሴ ደሞዜ ራሱ 6,000 ብር ነው። የቤት ኪራይ 3,000 ብር ከፍዬ ነው የምኖረው። እኔ እኮ አሁን እየተደራደርኩ ያለሁት ነገሩን በ1,000 እና በ2,000 ብር ትፈተዋለህ ብዬ ነው።
1,000 እና 2,000 ምን እያፈገፈግሽ መሆኑ ነው?
የምን ማፈግፈግ? አሁንማ በደንብ ተግባባን እኮ፣ በደንብ እናወራለን።
እና ሀብታም አይደለሽም?
አይደለሁም። እልም ያልኩ ድሃ ነኝ እያልኩ እኮ ነው።
ድሃ ድሃ።
ይሰማሃል ወንድም? ይሰማሃል ወይ?
እና የሀብታም ድግስ ላይ እንደዛ ዘንጠሽ ምን አስመጣሽ? ምን ያስቅሻል? መልሽልኝ እንጂ።
አንተ ራስህ እኮ ተናገርከው። የሀብታም ድግስ ላይ ተጠርተሽ ለምን ተገኘሽ አልክ እኮ። እኔ ለራሴ ተበድሬ ተለቅቼ ነው ድግሱ ላይ የተገኘሁት። እንዲህ ዘንጬ የምታይ እንጂ እኔ እልም ያልኩ መናጢ ድሃ ነኝ። ሊበላ።
የዛሬው የቀን ከሌት ፕሮግራም ይህንን ይመስል ነበር። አብረናችሁ የነበርነው ፍቅርና ጄሪ ነን።
በዚህ ፕሮግራም ላይ ምርትና አገልግሎቶን ማስተዋወቅ ከፈለጉ ከታች ባስቀመጥናቸው ቁጥሮች መደወል ይችላሉ።
መልካም ጊዜ።